ገመና። ደራሲ ሰለሞን ሹምዬ መኮንን፣ ተራኪ ኢዮብ ዮናስ። ገመና
ክፍል 3። የቀን ቅዱስ የሚባለው ዕለተ ሐሙስ የቀን ርኩስ ሆኖባት ሕሊናዋን ከወጋው የነገር ጦር ያጋጠማት ዳርም የለሽ በተከታዮቹ ቀናት ቀርቶ ለዳግመኛ ሐሙስ እንኳ ከደረሰባት የሕሊና ጉዳት አላገገመችም። እህል አትበላም፣ አትናገርም። ለይምሰል ተነቦ የማያልቅ መጽሐፏን እያገላበጠች ተዘግታ ትውላለች። አንዳንዴ ብቻ የእናቷ ጉትጎታና ቁጣ ሲበረታባት ከምግቡም እየተናነቃት ከንግግሩም እንባ እንባ አለዚያም ቁጣ ቁጣ እያላት በትንሹ ትሳተፋለች። በተረፈ እህልና የሰው ዓይን ማየት ጠልታለች። ወደ ውጭ ወጥታ አታውቅም። በዙሪያዋ ያለ ነገር ሁሉ ያበሳጫታል፣ ያናድዳታል። እናም ይህን በማድረጓ ከዓለም በሙሉ ከምታየውና ከሚያናድዳት ሸሽታ የተሰወረች መስሎ ይሰማታል። በዓይኖቿ መከደን የሚፈጠርላት ጨለማ ዓይኖቿን ስትጨፍን የጆሮዋ ስሜት ይጨምራል። ከእግር ጥፍሯ አንስቶ እስከ ራስ ጠጉሯ ያለው መላ ሰውነቷ ብሶቷንና ጭንቀቷን እያደመጠ ሲያባብስ፣ በተለይ ጆሮዋ የማትፈልገውን የከራሷ ውጪ ግንኙነት እያመጣ ይረብሻታል። ኮሽታን እንደ መብረቅ እያጋነነ ከተደበቀችበት ያወጣታል። የጠላችውንና የፈራችውን ዓለምም እንድትማትር ያስገድዳታል። ብስጭትጭት ጭንቅንቅ ያደርጋታል። እናም ድምፁን የፈጠረውን ቤተሰብ ይሁን የውጭ ሰው፣ ሕያው ይሁን ግዑዝ ነገር ብቻ ከዓይኗ የገባውን ሳትመርጥና ሳታመዛዝን ቀንድቧ በንዴት እየተርገበገበ ትገላምጠዋለች፣ ወይንም ስድብና ቁጣዋን ታዘንብበታለች። በዚህ የሰሞኑ እንግዳ ጸባይዋ የተደናገጡት ቤተሰቦቿም ከአጎቷ ባላነሰ ሁኔታ ነው እየፈሯት ያሉት። እንዲያውም የእርሱ እንደሚሻል ይሰማቸዋል። ለይቶለታላ። የትም ውሎ ሲጨላልም ወደ ቤት ይመጣል። የፊት ለፊቱ ዋና በር ተከፍቶ ካገኘ ዘው ብሎ ወደ ስልኩ ያመራል። ከተዘጋበት ወይንም ተጠባብቀው ከተቆጡት ኩሽናው ገብቶ ዳግመኛ ሳያስቸግር ያድራል። እርሷ ግን ምግብ ብይ ቁጣ፣ ስልክ ጮኸ ቁጣ፣ ምን ሆነሽ ነው ቁጣ፣ ሁሉ ነገር ያበሳጫታል። ትንሽም እናቷን ታከብራለች እንጂ እህቶቿንና ወንድሟንማ በግልምጫና በስድብ አጠገቧ እንዳይደርሱ አድርጋቸዋለች። ሳሎኑን ለብቻዋ ለቀውላት ሲሸሿት ይውላሉ። የምሳና የእራት ሰዓት ሲደርስ ብቻ ቀለብተኞቹ ሳይመጡባት ራሷ ክፍሉን ለቃ ወደ መኝታ ቤት ትገባለች። እናቷም ሆኑ እህቶቿ በሰበብ አስባብ መኝታ ቤት እግር ስለሚያበዙ ቀን ቀን ከእርሱ ይልቅ ጭር ብሎ የሚውለውን ሳሎን ትመርጣለች። እናቷ ወይዘሮ ብዙነሽ የልጃቸውን ሳይታሰብ እንዲህ መሆን ሲያስጨንቃቸው ነው የሰነበተው። እንዲያውም በልጃቸው የነበራቸው ትምክህትና ተስፋ እየደበዘዘባቸው ነው። የመጀመሪያው ዕለት ምክንያት አድርጋ የነገረቻቸው የሰዓቷ መጥፋት ሽፋን እንጂ እውነተኛው የለቅሶዋ መንስኤ እንዳልሆነ ተረድተውታል። ከዚያ ወዲህ በማባበሉም በቁጣውም በመሳሰለው ሁሉ ሞክረዋት የደረሱበት የመጨረሻ መልስ ራሴን ያመኛል የሚል ነው። ለእርሱም ቢሆን ሐኪም ቤት ቢሏት ጸበል እንደማትሞክረው ቁጣና ምሬት ባዘለ አስፈሪ አስተያየቷ ጭምር ገልጻላቸዋለች። አስገድደው እንዳይወስዷት ደግሞ ጫን ብለው ሲያናግሯት የምትመልስላቸው እንደ እሬት የመረረ ቃል እርሳቸው እንደሚሉት ምናምን ከዞረበት ሰው ሳይሆን ከጨካኝና ክፉ ሰው የሚሰነዘር አይነት በመሆኑ ፈሯት። አንድ ነገር እንደሆነች ግን አላጡትም። ባትሆንማ ለእናቷም ሆነ ለቤተሰቧ የነበራት ፍቅርና አክብሮት በቀናት ውስጥ ተሟጦ ከአውሬ ባላነሰ ሁኔታ እንደማትሸሻቸው ለእናትነት ስሜታቸው ግልጽ ነው።
ልጄን አንድ ነገር ተጠናውቷታል እንጂ መቼም ያለ ምክንያት እንዲህ አትሆንም
ይላሉ በልባቸው። ያ አንድ ነገር ግን ምንነቱ ሊገባቸው አልቻለም። አንዳንዴ የችግሯ መንስኤ ጠዋት ከማታ አንቃ የምትውለው መጽሐፍ ይመስላቸዋል። በደህናው ጊዜ ከመጽሐፉ ጋር ችክ ብላ መዋሏን አይወዱላትም ነበር።
እንደው ልጄ አንድ ቀን እንኳን ቢቋረጥ ትሞቻለሽ ልበል? የምን ጭንቅላት ማዞር ነው እሱ? ትምህርቱን እንደው ጨርሰሽዋል፣ እስኪ ትንሽ እረፍት አድርጊ
ይሏታል። እንብላም ይሁን እንዲህ እናድርግ ሲሏት ቆይ ትንሽ ላንብብ ወይንም ይችን ገጽ ልጨርሳት ማለቷ የተለመደ በመሆኑ ሌላ ጊዜ ደግሞ
ፍቅር ይዟታል ይሆን
ብለው ራሳቸውን ይጠይቃሉ። አዎንታዊነቱን ሊቀበሉት ባይፈቅዱም የሚያስቡትን አጥተውት ግራ ግብት ሲላቸው
ግን ፍቅር እንዲህ ያደርጋል?
አራት የቅዳሜው ሌሊት ሸሽቶ የጥቅምቱ አራተኛ እሁድ ውርጫማ ማለዳ ብቅ ማለቱ ነው። ተዘግተው ያደሩ በሮች መከፈት ሲጀምሩ በእማማ ሸዋርካብሽ መሪነት ገብርኤል ሰፈር ደርሰዋል። ጥቂት በመንደሩ ውስጥ ለውስጥ እንደሄዱ ቆም አሉና አጥር የሌላትን ትንሽ ቤት መዝጊያ መደብደብ ያዙ። እማማ ሸዋ
ደረስን ማለት ነው
አሉ ወይዘሮ ብዙ በልባቸው።
ይቅር ይበለኝ ጌታዬ፣ እስኪ የፈጣሪን ደጅ በመጥኛው ሰዓት
ጎሽ ለልጇ ስትል ሆኖባቸው እንጂ የዛሬውን አመጣጣቸውን አልወደዱትም። ባርባር ፍርሃት ፍርሃት ብሏቸዋል። የመጡትም በእማማ ሸዋ ግፊት ነው።
እዲያ ምንድነው እሱ? እገሌን ግደልልኝ እከሊትን አጥፋልኝ አይሉ። ይቅር ይበሉ ሁቴ፣ ክርስቶስ የልቦን ንጽሕና ያውቃል። ደሞ እኮ ለቃልቻ ሊሰግዱ ዕጣን ሊያጨሱ አይደለም። ይልቅ የባሰ አይመጣባት እንሂድና መላን በላት
ብለዋቸዋል። እርሳቸውማ
ወላዲት አምላክ ታውቃለች፣ እርሷ እንደፈቀደች ታርገኝ
ነበር። ለሚገጥማቸው ችግር መከታ አድርገው የሚያነሱት መፈክር።
ይቅር ይበሉ ሁቴ፣ እንመጣለን ብዬዎትም አልነበር
አሉ። እማማ ሸዋ በሩ ሲከፈት መጋኛ እንዳያጮላቸው ወደ ኋላ እየሸሹ
እሱስ አዎ፣ እኔም አልረሳው፣ እንቅልፉ ተጫጫነኝና ነው እንጂ
አሉ ደስ በማይል የጠዋት ድምፅ። እርሳቸውም ከመዝጊያው ኋላ ተከልለው አባ ደርበው
ይቅር ይበሉ፣ አርጅተው ነዋ። አሮጌ ሰው ምን አቅም አለው? ወይ ወንድሜም
አሉ። ራሳቸው ቀደም ብለው ወይዘሮ ብዙን ግቡ እንደማለት በዓይናቸው እየጠቀሱ
እንዴት ባክሽ፣ ስራ እኮ አላቃተኝም
አሉ። በጎንዮሽ እማማ ሸዋን ፊት ለፊት ደግሞ ያስከተሏቸውን እንግዳ እያስተዋሉ
አይ እንቅልፉን ማሸነፍ ያቃተው ሰው ተጋድሞ ማደር እንጂ ምኑን ስራ ይሰራዋል?
አሉ። እማማ ሸዋም የአባ ደርብ አማርኛ ስለገባቸው በተመሳሳይ ዘይቤ እየመለሱ
ተይ እንጂ ከእንግዳ ፊት አታዋርጂኝ። ኧረ እኔ ሰራተኛ ነኝ፣ የሚሰራው ጠፋ እንጂ። ይቀመጡ ሜቴ።
ፈገግ እያሉ በእጃቸው ለወይዘሮ ብዙ ወደ አግዳሚው በመጠቆም እማማ ሸዋም ወይዘሮ ብዙን ተከትለው ተቀመጡ። አባ ደርብ ሰረቅ አድርገው ተመለከቱ። የአሁኗን ፊታቸው እሳት የነካው ላስቲክ የመሰለ አሮጊት ሳይሆን የጥንቷን አበባ የመሰለች ድንቡሽቡሽ የገጠር ወይዘሮ አቀረቀሩ እማማ ሸዋ። አባ ደርበው የተመለሱበት ትዝታ እንደ ጠራቸው ሁሉ ሰፋ ባለ ትከሻው ላይ እንደ በረዶ የነጣ ጋቢውን አንዠርግጎ አምሮ እንደተሰራ ልቃቂት የተስተካከለ ጥምጥሙን በራሱ ላይ ያስቀመጠ ምነው እንደ ልብ የሚገኝ በሆነ የሚያሰኝና ቄስ ለመባል የሚያሳሳ መልከ መልካም ወጣት ከመሬት እንደሚፈለፍሉ ሁሉ በሐሳባቸው እያመጡት ወይዘሮ ብዙ የሁለቱም ሁኔታና የቃላት ጨዋታ አልጣማቸውም። አንድ ዘመዴ የሆኑ ቄስ አሉ ብለው ነበር ያመጧቸው። አሁን ሲያዩዋቸው ግን እርሳቸውም ዘመድ ቄስ የተባሉትም ቄስ አልመስል አሏቸው።
እንግዲያውማ የእውነት ቄስ ቢሆኑ ሌላው ቀርቶ በሰንበት ምድር እዚያ አጠገባቸው ግብር እየተቀደሰ እቤታቸው ይተኛሉ
ብለው በሐሳብ ራሳቸውን ጠየቁ። ብቻ ሁሉም ነገር አላማራቸውም። የራሳቸው ኃጢአት፣ አባ ደርበው፣ እማማ ሸዋ፣ ቤቱ ራሱ ሽታና ኮሽታውን ጨምሮ ሁሉም ወደ ሲኦል የሚወስዱ አስፈሪ መንገዶች ሆነው ተሰሟቸው።
ወይዘሮ ብዙ ነው ስሞ፣ እንደ ተቸገሩ በቀደም ሸዋ ነግራኛለች
አሉ አባ ደርብ ኮስተር ብለው ዳዊት ይሁን መጽሐፍ ቅዱስ የማይለይ በቆዳ የተደጎሰ ጥራዝ ከማህደሩ እያወጡ የተመሳቀለ የጠፍር አልጋቸው ላይ በመቀመጥ ጭንቅላታቸውን በአዎንታ ወዝውዘው ዝም አሉ። ወይዘሮ ብዙ ምን ማለት እንዳለባቸው እያሰላሰሉ
እሺ እንግዲህ በእውነቱ ለመናገር አይደለም የዚህ አይነቱን ነገር ለማንም አልሰራም፣ እግዚአብሔር አይወደውም። ሆኖም ግን በሸዋርካብሽ በኩል ስለመጡብኝ ለምወዳት እህቴ ስል አይሎታለሁ እንጂ በፍጹም ክልክል ነው። ሌላው ቀርቶ በተስኪያኒቱም አትቀበለውም
ሲሉ እማማ ሸዋ ካፋቸው ነጠቁና
የትም ቢኬድ አዳኙ ያው አንድዬ ነው። ስልጣኑን መፈታተን እንዳይሆን መጽሐፍ ከለከለ እንጂ ይሄም ቢሆን የእግዚአብሔር መንገድ ነው። የመጽሐፉን ትእዛዝ በማለፋችን መቼም ተቸግረን ነውና እሱ ይቅር ይበለን
አሉ። አንድ ቀን ከራሳቸው ከአባ ደርበው አፍ የሰሙትን በመድገም
እውነት ብለሻል።
እርሱ ምሕረቱን እያወረደልን እንጂ እንደኛ ኃጢአትማ
አሉ አባ ደርብ እግዚአብሔርን ያዩት ይመስል ወደ ላይ አንጋጠው። ወይዘሮ ብዙ ጭንቅ እንዳላቸው በልባቸው ወላዲተ አምላክን ደጋግመው ተማጸኑ እንድታድናቸው።
ስም ይንገሩኝ።
የማን? የኔ?
አሉ ወይዘሮ ብዙ ሳያስቡት በመሆኑ ተርበትብተው።
ኧረ የለም የልጅቷን
አሉ አባ ደርበው።
ዳርም የለሽ
ዳርም የለሽ ዳርም የለሽ
አሉና የስም ዝርዝር ይፈልጉ ይመስል ገልጠው ባዘጋጁት ገጽ ላይ አመልካች ጣታቸውን ወድረው ከላይ ወደ ታች ከታች ወደ ላይ አንቀሳቀሱት። ትንሽ ቆዩናም
የእርሶስ?
ብዙ ነሽ
አሉ እማማ ሸዋ ተሽቀዳድመው። ወይዘሮ ብዙ አንደበታቸው የተዘጋ ይመስል ዓይናቸውን አቁለጭልጨው ዝም አሉ።
ብዙ ነሽ ብዙ ነሽ ብዙ ነሽ
እያሉ አባ ደርብ ስማቸውን ሲደጋግሙ ገና እንደመጡ በስማቸው የጠሯቸውን አስታወሱና አሁን ከምንጊዜው እንደረሱት ተገረሙ። ገጽ እየቆጠሩ ጥቂት ከገፉ በኋላ ቆም ብለው ማንበብ ያዙ።
እነሆ ይስሙ እሜቴ
አሉ ካቀረቀሩበት ወደ ወይዘሮ ብዙ መለስ ብለው።
እሺ
አሉ የመጨረሻ ፍርዱን ሊሰማ ዳኛ ፊት እንደቆመ ወንጀለኛ በስጋት ተርበትብተው።
ይህች ልጆ የሰው ፍቅር አላት። ቁም ነገረኛና ነገር አዋቂ ነች። ደግ ምክርና ነገር አመላለስ ታውቃለች።
ወይዘሮ ብዙ ድንጋጤና ፍርሃት መገረምን ቀላቅሎ አሸበራቸው። ስለ ዳርም የለሽ የተናገሩት ትክክል በመሆኑ እርሳቸው እየተጠራጠሩ መምጣታቸውንም እንዳያውቁባቸው ፈሩ።
አይደለም
አሉ አባ ደርበው።
ልክ ነው
አረጋገጡ። ጭንቀት አፋቸውን ያዝ አድርጓቸው።
ኧረ እሷ የልጅ አዋቂ እግዚአብሔር መርቆ የፈጠራት ነበረች። ምን እንደነካባቸው እንጃ እንጂ
አሉ እማማ ሸዋ።
የነካትንም አሁን ይነግረናል
አሉና ቀጠሉ አባ ደረብ።
እግረ ቀጭን መልከ ደማም ናት፣ ወላድም ናት። ሀብታምና ባለብዙ ፍሬ ትሆናለች። ትንሽ ቀን ትቀነዝራለች። በወሊድ ጊዜም ደም ይፈሳታል። ዕጣንና ከርቤ ትታጠን። እጇ ለመስጠት ቸርና ለጋስ ናት። የተናገረችውና ያሰበችው ፈቃዷ ካልሞላ በእጅ አትልም። በነጭ የአዳል በግ ብራና ላይ የሚጻፍ አለ። እርሱን አስጽፋ መያዝ አለባት። ደጋግ ልጆች ትወልዳለች። የቤት አያያዝ ታውቅበታለች። ቁጠባና ብልህነትም እድሏ ነው። ዕድሜዋ ከ55 እስከ 60 ነው። አሁን ግን ድርካቡ የሚባል ከዛር የተወለደ ጋኔን ደም ላይ ወግቷታል። ማክሰኞ ቀን ነው የወጋት።
ወይዘሮ ብዙነሽ ዛርና ጋኔን የሚሉትን ቃላት ሲሰሙ
በስመ አብ ሳሊለነ ቅድስት
አሉ። ሳይታወቃቸው በድንጋጤ የሚንቀጠቀጥ እጃቸውን እያማተቡ።
አይዞ አይደንግጡ፣ ማርከሻውም አለ
አሉ አባ ደረብ።
የታባቱ የአረመኔ በምን አየቦ?
አንድዬ ማራት እንጂ ሁሉስ ይታመም የለ መጨረሻውን ምሕረቱን እንዲልክላት መለመኑ ይሻላል
አሉ እማማ ሸዋ ወደ ላይ አንጋጠው። አባ ደርብ መግለጫቸውን በጥያቄ ቀጠሉ።
ራሷን፣ ወገቧን፣ ልቧንና ሆዷን ያማታል። ተቅማጥ ተውከትና ነስር አለባት።
ራሴን ትላለች፣ ልቧንም ያማታል። ጭፍጥ ብላ እንደተኛች እንቅልፍ የለ ምን የለ ስትገላበጥ ታድራለች። ሸለበም ካደረጋት መቃዠት መለፍለፍ ነው። ቀንም ይሄ መከረኛ መጽሐፍ አለ። እንዲህም ሁና ዓይኗ ስታፈዝበት ትውላለች። ሌላው ሌላውማ ምኑን አውቄ ብቻ ተቅማጥ ተውካት የለባትም። ለዛውስ ምኑን በልታ እህል አትቀምስ፣ ዝም ብላ ውሃ ብቻ መጋት ነው
አሉ ወይዘሮ ብዙ እንባቸው እየተንቸረፈፈ።
አይ ልጄ፣ ይሄ መናጤ አስሯት ነዋ። ስንት ቀን ሆኗታል?
ያለፈው ሐሙስ 8 ቀን አለፋት። ልክ የሚካኤል ዕለት ጀምራ ነው።
8 ቀን 8 ቀን
እያሉ ለራሳቸው በማልጎምጎም ካሰቡ በኋላ
እንግዲያው ምንም አይላትም። ትናንት 10 ቀኗም አይደለም ይለቃታል። እስከ ትናንት ነበር የሚያሰጋት። አሁን ወደ እግዚአብሔር ትጸልይ፣ ለሶስት ቤተስኪያን ዕጣንና ዘቢብ ትሳል፣ ቀይ ያልተጠቃች ፍየል ትብላ፣ ቀይ ዶሮም አርብ ቀን አርደው ከመንገድ ይጣሉላት። ከዚያ በኋላ የገብርኤልን ጠበል ለሶስት ሳልስት አከታትለው ያስጠምቋት።
ይቅር ይበልዎት እቴ፣ እርስዎ ደግሞ እንዲያው ምን ያስለቅሰዎታል? ይልቅ በጽሞና ሰምተው የሚደረገውን ማድረግ አይሻልም? ምንም አትሆንም አልዎት እኮ። አንድዬ ምሕረቱን እንዲሰጣት መለመን ነው የሚበጀው። ሁላችንስ የማነን? እሱ የቋጠራትን ነፍስ ከእርሱ በስተቀር አዛዥ የላትም። ካለ መድኃኔዓለም እንኳን የተለከፈ ጨርቁን ጥሎ ያበደ ይድናል
አሉ እማማ ሸዋ የወይዘሮ ብዙን ለቅሶ እየገሰጡ።
ይስሙ እንጂ እሜቴ፣ ምንድነው ለቅሶ? ለቅሶ መድኃኒት ይሆናል
አሉ አባ ደርብም እየተቆጡ።
ይሄን የሚጻፈውንም ጠበሉንም ጸሎቱንም ስትል ይለቃታል። የታባቱ ይሄ አመዳም ቅዱስ ገብርኤል በሰይፉ ቀንጥሶ ይጥለዋል።
ብራናውን ፈልገው እስኪጽፉላት ወይዘሮ ብዙ ሌላ ሌላውን እያደረጉላት እንዲቆዩ አዘው ለ15 ቀን ቀጠሯቸው። በ75 ብር ተስማምተው።
ለእኔ አይደለም
አሉ አባ ደርብ ለማሳመን።
እውነትን መናገር ጥሩ አይደለም። ብራናው እንኳን ዋጋው ሰማይ ደርሷል። ለዚያውም ቢገኝ ለመድኃኒት ያሉት ሁሉ ነገር ጨው ነው። መቼም እርሶ ሆነውብኝ እንጂ እንዲህ ያለ ስራ በአሁኑ ጊዜ ቀርቷል። ለራሴም ምንም ጥቅም አላገኝበትም።
ወይዘሮ ብዙ አመኗቸው። ባያምኗቸውም ምንም ማድረግ አይችሉም። ለልጅ ሕይወት የወላድ አንጀት የማይፈቅደው ነገር የለምና ከብሩ ይልቅ የቀኑ መርዘም አሳስቧቸው።
ታዲያ ቀኑ አልራቀም አባ?
ይደርሳል፣ ግድ የለም። እስተዚያው ብስራቱንም ድርሳኑንም ስሟን አንስቼ ደግምላታለሁ። አይዞ እርሶም ቢሆኑ ጠበሉን ምኑን አሁን የነገርኩዎን ሁሉ ያድርጉላት
አይ ጸበል
አሉ መሐረባቸውን እየፈቱ። እምቢታዋን በልባቸው አሰቡናም ቅር አላቸው።
እንግዲህ ለጊዜው የያዝኩት ይህንን ነው። ለ15 ቀን ስመጣ አሟላለሁ። ይቸግረውት ይሆን?
አሉ ሁለት ባለ 10 ኖቶችን እየዘረጉ።
ግድ የለም፣ ለጊዜው ይበቃል እሜቴ። የቀረውን ከራሴም ቢሆን ሞላልቼ እሰራውና ለ15 ቀን ይሰጡኛል። ታዲያ ሰው አስቀምጥልኝ ካለኝ ገንዘብ ስለሆነ የማነሳው አደራ እንዳያስተላልፉብኝ
አሉ አባ ደርብ ብሩ እጃቸው እስኪገባ ቋምጠው
ራሴ ልምጣ ወይስ እሷም ታስፈልጋለች? መቼም እሺ አትለኝ
አሉ። ወይዘሮ ብዙ ቀሪውን ከቀኑ እንደማያሳልፉ አረጋግጠው የያዙትን ከሰጧቸው በኋላ ሊሄዱ ሲሉ
ግድ የለም እሜቴ አይቸገሩ፣ ወደ እርሷ ሰፈርም አይደል ቤቶ
አሉ። ወደማማ ሸዋ ባገጫቸው እየጠቆሙ
አዎ፣ ወደ ሁለተኛ ፖሊስ ጣቢያ ሲወርዱ ከመንገድ በስተቀኝ ቤተ ክህነቱ ፊት ለፊት ነው። የእማማ ሸዋ ቤት በእኔ አጥር ስር አልፎ ገባ ይላል።
እኔው እመጣለሁ። ከጠፋኝም እሷ ቤት እሄድና ታመጣኛለች። ከዚያ ወዲህም ታገኘው ቀደም ብዬ ጽፍላታለሁ። አይዞ እሜቴ።
እስከ ደጃፉ ሸኝተዋቸው ተመለሱና የአጠና አልጋቸው ላይ ተዘረገፉ። የሽማግሌ ልባቸው እንደ አፍላ ጎረምሳ ከአቅሟ በላይ በደስታ እየደነከረች ያልታሰበ ሲሳይ በጠዋቱ 20 ብር 20 ጉሮሮ መክደኛ።
ፈጣሪ አምላክ የከፈታትን ጉሮሮ ሳይዘጋት አያድርም። ተመስገን ተመስገን ፈጣሪ
አሉ። አሁንም ፈጣሪ አምላካቸውን ያዩት ይመስል ወደ ቅርብ ጣሪያቸው አንጋጠው እያልጎመጎሙ መለስ አረጉናም ደስታቸውና ምስጋናቸው ወደ ፍርሃት ተለውጦ
ይቅር በለኝ ፈጣሪ
አሉ። ባመሰገኑበት አቅጣጫ ልመናቸው የማይደርስ ሲመስል ወደ መሬት እያቀረቀሩ። ገመና ክፍል 3 የዛሬ ትረካ እስከዚህ ድረስ ነበር። በቀጣይ ክፍል እስክንገናኝ ቸር ይግጠመን።